በእናት ናፍቆት ሲሰቃይ የነበረው ወጣት ባለማወቅ የወለደች እናቱን የቤት ሰራተኛ በመቅጠር እናትና ልጅ መሆናቸውን የደረሰችባቸው ባለቤቱ ሰላም እናቱን በማሰቃየት ከቤት እንድትወጣ የምትሰራው ሴራ። ሰላም አሁን ምንም የምታስታውሰው ነገር የለም። አሁን የምታስታውሰው ነገር ቢኖር አቤል ባሏ እንደሆነ እና ደግሞ መቅድን ያው አልረሳቻትም። ነገር ግን እዛ ቤት ምን ልትሰራ እንደመጣች ረስታለች። እንዲሁም እናትቱን ማዘርን ማናትች ደግሞ ብላ መጠየቅ፣ መቅድም ደግሞ የቤት ሰራተኛ ናት ብላ ትነግራታለች። ሰላም ሁሉም ነገር አዲስ ሆኖባት ቆይ እዚህ ቤት ምን እየተካሄደ ነው ልትነግሩ ትችላላችሁ ማለት ጥያቄዋን ትቀጥላለች። ማዘርም የሰላም እንደዚህ መታመም ግራ ገብቷታል። እያስመሰለኝ ትሆን ወይስ እውነት አሟት ነው? እኔ በእርግጥ የእሷን ክፉ አልመኝም፣ ግን ልጄን ፈጣሪ ጠብቅልኝ እንጂ ደግሞ እኛም መልካም ሰው ስንሆን ነው ፈጣሪ የሚረዳን ማለት ነው። ዶክተሯ የአቤል ወንድም ጋር ትገናኝና እንዴት ማድረግ እንዳለባቸው ይወያያሉ። እኔ ምልህ ትክክለኛ ወንድም ከሆነ ጸጉሩን እንዴት ነው ልታመጣ የምትችለው? ያውም መመርመር ያለበው የሚቻለውም በጸጉር ነው ትለዋለች። እሱም ደግሞ ችግር የለውም አንቺ እኛን ለመርዳት ተስማማሽ፣ እናቴ ጸጉሩን እንደማንም ብላ ታመጣዋለች፣ በሚመች ሰዓት እነግርሻለሁኝ ይላታል። ዶክተሯም ይሄ እንዴት ሊሆን ይችላል? በመጀመሪያ አቤልን ማናገር አለብን እንጂ ስትለው፣ አይ እንደዛማ መሆን የለበትም አቤል ካወቀ ሰላምን ማወቋ ስለማይቀር መልሳ ልታስቀይረው ትችላለች። ስለዚህ እሱ አቤልን ባልሰማበት ሰዓት እንደማንም ብላ እናቴ ታመጣዋለች፣ ሁሉ ነገር ከተስተካከለ በኋላ እነግርሻለሁ ይላታል። ማዘሯ ለአቤል እናት እኔ የምልህ ልጄ የሆነ ነገር ተፈጥሯል ትለዋለች። ምንድን ነው የተፈጠረው እናቴ? ሰላም እኮ ታመመች ስትለው እሱም ደግሞ ረዳ እሷ ደግሞ ሲጀመር በሽታ አይደለች እንዴ? እሷ በሽታውን ታመዋለች እንጂ እሱ በሽታው እሷን አያማትም፣ ራሷ ሰይጣን አይደለች እንዴ ይላታል። ማዘርም አይ ልጄ እንደዛ አትበል፣ እሷ ድንገት ራሷን ስታወደቀች ከዛ በኋላ ከተኛችበት ስትነቃ ግን የምታወራው ነገር በሙሉ ምንም የሚያያዝና የሚጨበጥ ነገር አይደለም። እንደዛ በምትለው ሰዓት እሱም ደግሞ አሀ እንደዛ ከሆነማ በቃ የእኛ ጦር ነው እንደዚያ ያሳበዳት ይላታል። አይ እንዲያው ስትወርቅ የሆነ ነገር መቷ ከሆነ ጠበል ቦታ ቢወስዷ ብዬ አስባለሁ ትላለች። ታዲያ እሱም እንግዲህ አይ ማምዬ ጠበል ብትሄድ አይደለም እሷ ላይ ያለችው ጋኔን ይቅርና እሷ ራሱ ትጠፋ ነበር ይላታል። እሱ እየቀለደባት ነው እናቱ ላይ፣ ምክንያቱም የሰላምን ክፋት ስለሚያውቅ። እሱም ታዲያ እንኳንም ሴራዋ ሲጋለጥባት ነው ያበደችው፣ ገና ትጨልላለች እውነቱ ሲታወቅ ይላታል። ማዘሯም አይ ልጄ እንደዛ አትበል፣ እኛ ጥሩ ሰው ስንሆን ነው ፈጣሪም የሚያግዘን ትለዋለች። ማዘሯም እንግዲህ ፈጣሪ ሆይ ልጄን ጠብቅልኝ፣ ሁሉም ነገር ቀላል ነው፣ ብቻ እሱን ልቡ እንዳይሰበርብኝ እያለች ጸሎት ስታደርግ ነበር። የእናት አንጀት አያስችልምና ሲያለቅስ እቅፍ ታደርግና አይዞህ ራስህን ጠብቅ፣ አንተ እንደዚህ መሆን የለብህም፣ አንተ ስትበረታ እሷንም ማበርታትና ሐኪም ቤትም ሆነ ጸበል ይዘህ ሂደህ እሷ እንድትድን ታደርጋለህ። ግን አንተ ካልበረታህ እሷስ እንዴት ብላ ይሻላታል ትለዋለች። እሱም እሺ ብሎ የእናት አንጀት አይደለ እቅፍ ታደርገው፣ እሱም መረጋጋት ይጀምራል። ታዛ ማዕዘን ስመጣና እኔ ምልህ ጸጉርህ እኮ በጣም አድጓል ልቁረጥህ ላስተካክልህ ትለዋለች። ማበጠሪያ ታመጣና ትሰጠዋለች። አይ እኔ አበጥረዋለሁ በቃ ካልሆነ ደግሞ እኔ ራሴ እዛው ጸጉር ቤት እጅ እስተካከላለሁ ይላታል። እሺ በቃ ለፊትህም ቅባት ላምጣልህ ብላ አሁንም ቅባት ትሰጠዋለች። እንግዲህ ማዘሯ ከሱ ልጅ ከልጁ ጸጉር እንዴት አድርጋ እንደምትወስድ ግራ ገብቷት ነው ለምርመራው ማለት ነው። ከዛም በኋላ ሰላምና አቤል የተኙበት ክፍል ቀስ ብላ ምላጭ እዛ ትገባለች። ነገር ግን ሰላም ሙጭጭ አድርጋ አቅፋው ስለነበረ ደሞም እንቅልፍ ስላልወሰዳት እንዴ አንቺ ደግሞ ዝም ምን ትሰሪያለሽ በማለት ማዘርን ታስደነግጣታለች። አይ እኔ እኮ ቁርስ ምንድን እንደምሰራለሽ እኮ ልጠይቅሽ ነበረ ስላታለኝ። በቃ አንቺ ውጪ የፈለግሽውን መስራት ትችያለሽ ብላ አስደንግጣት ተክፍል ትወጣለች ማዘሯም። ነገር ግን ደስ የሚለው ነገር መጨረሻ ላይ አቤል ጸጉሩን ያበጠረበት ማበጠሪያ ማዘሯ ታገኛለች። ከዛም ጸጉሩን ቀስ ብላ ከሱ ፈልጋ እንግዲህ ቆጥራ ወደ ዶክተሯ ይዛ ሄዳለች። ያን እንግዲህ ምርመራው ያው ትክክለኛ አሁን ሰላም ስለታመመችና ማስታወስ ስለማትችል አሁን ትክክለኛው ውጤት ይታወቃል ማለት ነው። በፊት ያው ሰላም አስቀይራ ነው እንደሚታወቀው። ያን የተቀየረ ቀን ታስታውሳላችሁ። በጣም ነበረ አቤል ልቦ የተሰበረው። እስከ ዛሬ ድረስ በትዕግስት ስጠብቅና አርፌ የተቀመጥኩትን አሁን መተሽ ነካክተሽ እንዴት ልቤን ትሰብሬዋለሽ ብሎ በጣም ነበር ያለቀሰው። አሁን ላይ ግን ትክክለኛ እናቱ እንደሆነች የማረጋገጫው ቀን ቅርብ ነው። ቢሆንም ግን የአቤል ወንድም ለመቅዲ የሆነ አዲስ ነገር ሚስጥር አውጥቷል። ያቺ የወንድም የሚስት ያልኩሽ እኮ አበደች አሉ ይላታል ለመቅዲ። መቅዲም ደግሞ ማን ትባላለች? ሰላም ትባላለች። ወንድምስ አቤል እና በጣም ክፉ ናት። እናቴ እዛ ነበር የምሰራውና በጣም ታሰቃያታለች እያለ እንግዲህ ለእሷ ይነግራት ነበር። ነገር ግን ሰላም ማለት የመቅዲ ያክስቷ ልጅ ናት። እሱ ምንም የሚያውቀው ታሪክ የለም። ሚስጥር እያወጣ ነው በመሀል። የአቤል ወንድምም እንግዲህ ምን ነው ታውቂያቸዋለሽ እንዴ የደነገጥሽ ትመስያለሽ ይላታል መቅዲን። መቅዲም ኧረ እኔ አላውቃቸውም ደግሞ አልደነገጥኩም ትለዋለች። እንግዲህ ሚስጥር ከአቤል ወንድም እያመጣች ለሰላም ልትናገር ነበር። ነገር ግን አሁን ሰላም የምታስታውሰው ነገር ስለሌለ በጣም ደስ ይላል። አሁን አቤል ምን ማድረግ እንዳለበት ግራ በመጋባት ማክዳን ለማማከር ይቀጥራታል። ከዛ ማክዳና ሰላም ይገናኛሉ። አቤል ማለቴ ነው። ምንድን ነው ትናንትና እኮ ቀጥሬህ ቀረ ትለዋለች። እሱም አይ ጥሩ ስሜት ላይ አልነበርኩም ይላታል። ማክዳ ምንድን ነው ችግር አለ እንዲህ ስትለው፣ አዎ ችግር አለ፣ ሰላም እኮ ታመመች፣ ወርቃ ራሷን ከሳተችበት ስትነቃ ምንም የምታስታውሰው ነገር የለም ይላታል። እና የምታግዢ ነገር ካለ ብዬ እኮ ነው ይላታል። እሷም ደግሞ ችግር የለም አግዛሃለሁ፣ ትድናለች፣ ቶሎ ይሻላታል ስትለው እሱም ማመን ያቅተውና ምክንያቱም ከዚህ በፊት ስላስደበደበቻት እሺ የምትለው አልመሰለውም ነበር። እውነትሽና ትረጅኛለሽ ይላታል። አዎ እረዳሃለሁ፣ ነገር ግን እኔ ለእሷ ብዬ ሳይሆን ለአንተ ብዬ ነው የምረዳ ስትለው እሱም በጣም ደስ አለው። ከልብ ነው የማመሰግነው። ነገር ግን የአቤል ወንድም የሰላም መታመም ምንም አልተዋጠለትም፣ እያስመሰለች መስሎታል። ይህንን እውነተኛ እንዴት ታመመች እንዴት ልናቅ እንችላለን እያለ ግራ በመጋባት ማክዳንም ጠይቋት ነበር። እሷም ግን ያው እንግዲህ ከጊዜ ብዛት ነው እንጂ በቅርብ ቀን እንደዚህ አይነት ነገር ያጋጥማል፣ ግን ደግሞ ቶሎ ሊሻላት ይችላል ትለዋለች። አቤልም እንዴው ምን ላድርግ፣ ወይኔ እንዴት እንደዚህ ነገር ይደረጋል? እንዴት አሁን ምንድን ነው የማደርገው እያለ ግራ ተጋብቷል። ሰላምም እኔ የምልህ ፍቅሬ እዚህ ቤት ምን እናደርግ ነው የመጣ ነው ትላለች። እሱም ደግሞ አይ ቤታችንን እያሳደስን ስለሆነ ለዛ ነው እኮ እዚህ የመጣ ነው፣ በቅርብ ቀን ወደ ቤታችን እንመለሳለን ይላታል። በነገራችን ላይ እንግዲህ ሰላምን ያጋጠማት ነገር የማዘሯ ጡር ነው። የማዘሯን እንግዲህ እንደምታዩት ከፍ ዝቅ እያደረገች ነው እየተሳደበች ያለችው። እንግዲህ የባሏ እናት እንደመሆኗ መጠን ልታከብራትና ያኔ ባትወዳት ራሱ ያው ልታከብራት ይገባ ነበር። ማክበሩ ቀርቶባት በሰላም እንኳን ማናገር ነበረባት። ነገር ግን ልክ እንደ ሰራተኛ እንኳን አይደለም፣ በቃ ልክ እንደ ሰው ሰው እንኳን መስላት ታያትም ነበረ። እናም የማዘሯ ጦር የማዘሯ ስድብና የማዘሯ ለቅሶ ነው እዚህ ቦታ እንድትደርስ ያደረጋት። በእርግጥ የአቤልም ወንድም ተናግሯል። የኛ ጦር የኛ እንባ ነው ሰላም እንደዚህ ያበቃት እያለም ነበረ። እንግዲህ በቀጣይ በክፍል 16 ምን የሚፈጠር ይመስላችኋል? ሰላም በቅርብ ቀን ታስታውሳለች ወይስ እንደዚሁ ሆና ትቆያለች የሚለውን አብረን እንጠብቃለን። የምርመራ ውጤቱም አብረን የምንጠብቅ ይሆናል። በእርግጥ አቤል አሁንም ቢሆን አንዳንድ ጊዜ እማዬ ብሎ ነው የሚጠራት።
እማዬ ካለ በኋላ ድንገጥ ይልና ሀገሬ ብሎ ይጠራል መልሶ ማለት ነው። እናቱ እንደሆነች ልቡ ነግሮታል። ያው የምርመራ ውጤት የሚያሳየው እናቱ እንዳልሆነች ቢሆንም ይሄ እውነት ያው እውነት ነው። ልብም ይነግራል አንዳንድ ጊዜ። ለማንኛቸውም በክፍል 16 በጉጉት እንጠብቃለን። ለዚህ ቻናል አዲስ ከሆናችሁ subscribe እና like share ማድረጋችሁን አትርሱ። አይከፈልበትም፣ like አድርጉ።